እንዳየሁት
እኔ እኮ እየፈረድኩብህ አይደለም።
እየተዛተብኝ እኮ ነው ማርክ።
ሰላም ሰላም፣ ውድ የቻናሌ ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ ማለት ነው። ስለምታበረታቱኝ በጣም ነው የማመሰግነው። ክብር በሉልኝ። ሰላማችሁ ብዝት ትርፍ ይበል በያላችሁበት ቦታ ማለት ነው። ዛሬ የመጣሁት በማርክና በፉፉ ዙሪያ ነው። ፉፉና ማርክ እንግዲህ ተገናኝተዋል። ፉፉ ከፍቅር ጋር እንዲታረቅ ማለት ማርክ ፉፉና ፍቅርን ሊያስታረቅ ነበረ ዛሬ ፉፉን ቀጥሮት ያገኘው ማለት ነው። ነገር ግን ፉፉ ያለው ምንድን ነው? እኔ ፍቅር አናዳኝ የሆነ ሰዓት ላይ አሁን ከአብርሽ ጋር ባለው ነገር ማለት ነው አናዳኝ፣ እሷን ለማናደድ በእሷ ስለተበሳጨው አልሆነ አልሆነ ነገር ስህተት ሰርቻለሁ። ነገር ግን ከውስጤ እየጸጸተኝ ስለሆነ እሱን ይቅርታ በኝ ልላት ደጋግሜ በውስጥ እሞክርላታለሁ። ነገር ግን አብርሽ እሱን አይቶ ማስፈራሪያ አድርሶብኛል ነው የሚለው። ተዋት፣ አይመለከትም፣ እሷ ጋር እንዳትመጣ፣ ምንም ነገር አትጻፍላት፣ ምንም ነገር ልታገኛት አትሞክር፣ አርፈህ ካልተቀመጥክ ግን ምናምን ብሎ ዝቶብኛል ነው የሚለው ፉፉ። እንግዲህ ማርክ ለማስታረቅ ሞክሮ ነበረ። ነገር ግን ያው ጭራሽ ዛቻ እየመጣልኝ ነው ብሏል ፉፉ። ከዚህ በኋላ ማናችሁንም ማግኘት አልፈልግም ብሏል። እኔ የገረመኝ አሁንም ቢሆን አብርሽ በጣም የሚገርም ልጅ እየሆነ ነው ማለት እዛ ጋ ባለቤቴን አምጡልኝ፣ ሩታን ወደ ቤት መልሱልኝ ይላል። እዚህ ጋ ደግሞ ፍቅርና ፉፉ አብረው እንዳይሆኑ ከፉፉ ጋር ሂድ፣ በእሷ ስልክ አትጻፍ፣ በእሷ ስልክ አታውራ፣ አትሞክርላት፣ ካጠገቧ ራቅ እያለ እዚህ ጋ ያስፈራራል ማለት ነው። አላማው ምን እንደሆነ አላውቅም። ሁለቱም ቸከሶች ተመችተውታል። አብርሽ ግን ወዴት እየሄድክ እንደሆነ አላውቅም ማለት ነው። ማለት እኔ እንጃ እንግዲህ ሁለቱንም አታገባ እንግዲህ ምን ይደረጋል? ምንም ማድረግ አይቻልም። ስለዚህ አቋም ሊኖሩህ ይገባል። ፍቅርን የማትፈልጋት ከሆነ ላይፏን ትኑርበት፣ ወይም ደግሞ ተመካክራችሁ ከሆነ ድራማውን የምትሰሩት ኧረ ቋጩት እንላለን። የምሬ ነው የምላቸው እና ፉፉ እንግዲህ ዛሬ አይታችሁት እንደሆነ በማርክ ዩቲዩብ ቻናል ነው እየቀረበው እና ተውኝ ነው ያለው። በቃ ተውኝ ልኑርበት፣ እኔ መታረቁን አልጠላሁትም። መታረቅ ብቻ ሳይሆን እንዳልኳቸው ስህተት ሰርቻለሁ፣ እሷን ለማናደድ ወይንም በእሷ ስራ ተበሳጭቼ እሷን የሚያናድድ ነገር አድርጌያለሁ። ነገር ግን ውስጤን ሰላም ስለነሳኝ እሷን ይቅርታ ማለት ስለምፈልግ ደጋግሜ ስልኳን እሞክራለሁ፣ text አደርጋለሁ፣ ደውላለሁ፣ አታነሳም፣ text ም አትመልስም እና ብታነሳው ቢያንስ አብረን እንሁን አይደለም እምላት፣ በቃ ላጠፋሁት ነገር ይቅርታ በይኝ ነው ምላት። ምክንያቱም ውስጤን እየጸጸተኝ ነው፣ ከእሷ ይቅርታ ማግኘት ፈልጋለሁ እያለ ነው ማለት ነው። ነገር ግን ስልኳን ላገኝም አልቻልኩም ማለት ስልኳ በእርግጥ አለው ግን ልትመልስ አልቻለችም ብሏል። ማርክም ደግሞ ብዙ ሰው በውስጥ አናግራት፣ በውስጥ አግኛት ትሉኛላችሁ፣ የኔንም ስልክ አትመልስም። ስለዚህ ያለኝ አማራጭ ቪዲዮ ሰራና ቪዲዮን የምታይ ይሆናል ነው ያለው። እና እንግዲህ ፍቅር የፉፉንም እንዲሁም ደግሞ እዚህ ጋር የማርክን ስልክ እየመለሰች እንዳልሆነ ነው ሲናገሩ የነበረው ማለት ነው። ሲጀመር የማርክን ስልክ ልትመልስ አትችልም። ምክንያቱም ትናንትና የሰራው ቪዲዮ በጣም ያናድዳታል ብዬ አስባለሁ። እሱ ምንድን ነው ለአብርሽ ምን ሲለው ነበረ? ከፍቅር ጋር ያለህን ነገር አቁም፣ ጥሩ ያልሆነ ነገር እየሰራህ ነው። ምንድን ነው እየሰራ ያለው? ተሳስተሃል፣ ተሳሳተ መንገድ ላይ ነው ያለው እያለ አብርሽን ሲመክርባት ነበረ ማለት ነው። ያ ማለት ለእሷ ጥላቷ ነው ማለት ነው ማርክ። ምክንያቱም ከሩታ ጋር እንዲሆን በጣም ሲገፋፋው ነበረ ማለት ነው። ስለዛ እሱን ቪዲዮ አይታ ባትመልስ ነው የሚገርመኝ ማለት ነው። እንዴ ቀልድ ትቀልዳለህ እንዴ? እንደዛ ብለህ ቪዲዮ ሰርተህ እንዴት ነው ፍቅር ስልክ ልታነሳ የምትችለው? እርግጠኛ ነኝ የምታስበው ራሱ በቃ ስል ብታነሳልህ ራሱ ፍቅር ከአብርሽ ራሱ ረጂ ብለህ እንደምታባረራት ነው የመጀመሪያው የስልክ ጥሪ ብላ የምታስበው። ስለዚህ ፍቅር ስልኬን አላነሳችም ብለህ አይክፋህ፣ የሰራውን ቪዲዮ አይታ ነው ማለት ነው። ስለዚህ እኔ የምለው ተዋቸው ነው የምለው። በቃ ይለይላቸው፣ የምር ይለይላቸው። አንዳንዴ ሰው ማለት ነው።
በቃ ሰው ብዙ ሰው ሲገፋፋ አንድ ነገር ጭራሽ የመኩራት የመንቀባረር ነገር ሊመጣ ስለሚችል በቃ እንደ ሙዷቸው ተዋቸው። በራሳቸው ሳዞሩ ይገናኙ የለ እንዴ? የምር ነው የምላችሁ። ነገር ግን ፉፉዬ ግን አሳዝኖኛል የምር። እስቲ ማን ነው የፉፉ አድናቂ ማለት ነው? የዋህ ነው። ለእሷ ሲል መስዋዕትነት ከፍሏል። የሚወደውን ስራ የቡታጅራ የነበረውን የስፖርት ቤት ዘግቶ አዲስ አበባ እሷን ብሎ መጥቷል። እዚህ መጥቶ ደግሞ ታውቃላችሁ ስራ የለውም፣ ትምህርት የለውም። ነገር ግን ጓደኛ ጋር በኢትዮጵያ ኑሮ ለዛውም ከጓደኛ ጋር ተዳብሎ የሚኖር የነበረው ለፍቅር ብሎ ነው። ምክንያቱም ፍቅር አዲስ አበባ ላይ ትምህርት ላይ ነው ያለችው። ስለዚህ ትቷት መሄድ አይፈልግም። አብሯት መኖርም እሷ አልፈቀደችለትም። ምክንያቱም እሷ ራሱ የምትኖርበት ጠባብ ቤት ስለሆነ ስላልተጋቡ ደግሞ አንድ ጋር መኖሩን አልፈለገችውም። ለዛ ከጓደኛ ጋር ተዳብሎ ለረጅም ወራት ኖሮ ያውቃል ማለት ነው። እንደውም ባለፈው አይታችሁ እንደሆነ ፊታቸውን እስከሚያጠቁሩበት ድረስ እሱም ደግሞ እንደተሰማው ውጣ አፋውጥተው ውጣልን ቤታችንን ለቀህ ባይሉት እንኳን አለ ጥሩ ፊት እንዳላሳዩት እንደሰለቹት ምናምን ነገር የመጨረሻው ቪዲዮ እንደውም እሱ ነበረ ከፍቅር ጋር የነበረው ማለት ነው። እና ይቅርታ እኔ ወደ ሀገር እሄዳለሁ፣ እናቴ ናት የምትሻለኝ፣ እናቴ ባጣም ባገኝም ፊቷ የማይለወጥ በእኔ ላይ እናቴ ብቻ ናት። ጓደኞቼ ለጊዜው ይወዱኝ ነበር፣ ነገር ግን ያው እነሱ ጋር ረጅም ሰዓት ስለተቀመጥኩኝ አሁን ላይ ፊት እየነሱኝ ነው። ስለዚህ ቡታጅራ ትቼሽ ልሄድ ነው፣ ይቅርታ አድርጊልኝ ምናምን ብሎ ነበር የሆነ ሰዓት ላይ ለፍቅር ቪዲዮ የሰራ። ከዛ ወዲህ ነው እየተበጣበጡ የመጡት ማለት ነው። እና ለማንኛውም ፉፉ ምርጥ አፍቃሪ ነው፣ ብዙ መስዋዕትነት ከፍሎልሻል። ግን ግማቶች ከሆነ በይሉኝታ ታጥረሽ ማፈልጊ ህይወት ውስጥ ግቢ አልልም ፍቅር። እኔ ግን አላቅም ምን ላይ እንደነበርሽ። ምክንያቱም አብርሽን አሁን እንደዛ ስታስጠነቅቂ ቆይተሽ አሁን አብርሽን ሩታን አምጡልኝ እያለ ነው። እንግዲህ ከአንድም ሁለት ቪዲዮ አይታቸዋል። አምጡልኝ ሲል ነበረ። እሱ ብቻ አይደለም፣ ከትናንት ወዲያ ማርክን እሺ አምጣት ለምን አታመጣትም ሲል ነበረ። ትናንትና ደግሞ ዳኔን የ80 ሚስቴ ናት ከሩታ ላይ ዞር በል አይመለከትም ሲለው ነበረ። ስለዚህ ከፍቅር ጋር የመጣው ከሩታ ጋር ስለተጣላ ነው ማለት ነው። ስለዚህ ይሄ ደግሞ ያስጠይቀዋልም ያስወቅሰዋልም። ምክንያቱም ፍቅር መበቀያ አይደለችም። ፍቅር ባጣ ቆየኝ አይደለችም። ፍቅር ከሩታ ጋር ሲጣላ ንዴት የሚያበርድባት ልጅ አይደለችም። ገብቷችኋል አይደለ? ስለዚህ እስኪ ያስቡት አሁን እኔ አብርሽና ሩታ ቢታረቁ አብርሽና ምናልባት ፉፉ ፍቅርን ስለሚወዳት ሊታረቁ ይችላሉ። ምክንያቱም ስለሚወዳት። ነገር ግን እስኪ ያስቡት ምን አይነት ስሜት እንደሚሰማቸው። በነገራችን ላይ ተጣልቶ መታረቅ እንደ ድሮ አይሆንም። ይህንን ማወቅ አለባቸው። አንዳንድ ሰው በቃ ረስቼዋለሁ ከነመፈጠሩ በቃ የድሮውን በደል ይቅርታ አረኩለት ረሳሁት ምናምን ነው። አይረሳም። ችለሽ ልታሳልፊው እንዳልተፈጠረ ልታስቢ ትችያለሽ። ያ ማለት ታስመስያለሽ ነው እንጂ እንደዛ አይሆንም። እና ማለት ነው ሰው የፈለገ ቢታረቅ ተጣልቶ ማለት ነው ልትታረቁ ትችላላችሁ፣ ግን የድሮ እምነታችሁ አይኖርም፣ የድሮ ፍቅራችሁ አይኖርም። እውነቴን ነው የምላችሁ። ይባላል እኮ ተጣልቶ መታረቅ እንደ ጥንት አይሆንም ይባላል። እና አሁን እንደው ፉፉና ፍቅር እንደው ታርቀው አብረው ይኖራሉ እንኳን ቢባል እሱ ምን ላይናገራት ይችላል። ስለሚወዳት አምኖ ተቀብሎ ይቅርታዋን ሊቀበል ይችላል። ግን አስባችሁታል? አብርሽ ከሩታ ጋር ስለተታረቀ እኮ ነው እንጂ እኔ ጋር አትመጣም ነበረ። አብርሽ የራሱ ያችን መርጦ ስለሄደ ነው እንጂ እኔ ላትፈልግ ትችል ነበር የሚለው ነገር ውስጡ ሊቀር ይችላል። ስለዚህ አብርሽ ፍቅርን አፈናቅሎ ማፈናቀል ነው እንግዲህ እና ፍቅርን አፈናቅሎ ሜዲያ ላይ ትቶ ከሩታ ጋር ታረቀ ማለት እኔ አይመስለኝም፣ አይታየኝም። ልጁ ግን እንደዛ ነው አዝማሚያው በስርዓት አሁን ለይቷል ማለት ነው። ከሩታ ጋር ለመሆን እሷ አልመጣም ብላ አስቸገረች እንጂ አምጡልኝ እያለ ነውና ያው ዳኒንም አጠገቧ እንዳይደርስ እያስፈራራው እያስጠነቀቀው ነው ማለት ነው። አሁን እንግዲህ አብርሽ ሁለቱ ነው ዛቻ አቀረቡብኝ እየተባለ ያለው ማለት ፉፉም አብርሽ እያስፈራራኝ ነው ብሏል።
እና ማለት ነው እኔ ግራ የገባኝ ነገር ምንድን ነው፣ ሩታ ጋር የሚደርሱንም እያስጠነቀቀ ነው። ለምሳሌ አብርሽን ማን ነው አብርሽ ዳኒን ሩታ አካባቢ እንዳትደርስ 80 ሚስቴ ናት እንዳትመጣ እያለ ነው አደለ? አብሬህ እንዳላይህ እያለ ነው። እዚህ ጋር ደግሞ ፉፉን ከፍቅር ጋር እንዳላይህ እያለ ማስፈራሪያ እያደረሰ ነው። እና ምን ይሻልሃል ማለት ነው? እንደ ምን ይሻልሃል አሁን አስቸገርከው አንተን አብርሽ ማለት ነው። እና ምን አስበህ ነው ልጆቹን ከሁሉ ሰው ነጥለህ ምን ልታደርጋቸው ነው? ሁለቱንም ማለት ነው። እና ፍትህ ለሴቶች ማለት አሁን ነው። እና ግን እውነት ገርሞኛል ማለት እኔ ዳኒን ሲያስጠነቅቀው okay ሊታረቅ ፈልጎ ነው ከሩታ ጋር ብያለሁ። እዚህ ጋር ደግሞ ፉፉ ዛሬ በሰራው ከማርክ ጋር አብርሽ በፍቅር ላይ እንዳይደውል፣ message እንዳያስቀምጥ፣ ምንም አይነት ከእሷ ጋር ግንኙነት እንዳይኖረው እያስፈራራኝ ነው፣ ዛቻ እያቀረበልኝ ነው ብሏል። እንግዲህ ከሁለቱም አካባቢ ከሁለቱም ልጆች ጋር የሚቀርቡትን ሰዎች እንግዲህ እያሳደደ እያስፈራራ ነው። አብርሽ ምን አስቦ እንደሆነ አላውቅም። ለማንኛውም ያው እንደምላችሁ ነው የሚሆነውን ነገር አብረን እናያለን ማለት ነው። እንግዲህ ተካሮ ተካሮ እዚህ ደርሷል። ከዚህ በኋላ ምዕራፉ ይዘጋል ብዬ ተስፋ አደርጋለሁ።